አዝኛለሁና በአንተ ልጽናና ና ሚካኤል ናና ና ገብርኤል ናና ና ገብርኤል ናና።
ፊት የሆነች፣ ለአገልግሎቱ ብርታት፣ ለኑሮው ጥንካሬ ዋስትና የሆነች ቲጂን በደንብ አድርጋችሁ አመስግኑልን። በአገልግሎት ባርኮታል፣ በትዳር ባርኮታል፣ በልጆች
እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ።
ሰው በቤታችሁ እንዲህ ተቀብላችሁ ይህን የመሰለ መርሃ ግብር ስላዘጋጃችሁ ለእኔ በጣም በጣም ደንቆኛል። በሁለት መልኩ፣ አንደኛ በማየቴ ደስ ብሎኛል። ደግሞ እንዲህ አብረን በማዕድ እንድካፈል ስለፈቀዳችሁ
ብርሃን ትሁነ ጨለማን ገላልጣ አማልዳ ታስምረ ከዚህ ዓለም ከዚህ ስላ
ድንግል ማርያም።
በአገልግሎቱ ብርቱ፣ በፍቅራዊ ሰውነቱ ሰውን ወዳጅ፣ ከምንም ነገር በላይ በቤቱ እንደ አብርሃም ማንንም ማስተናገድ ስጦታው የሆነ
ሰአሉ ለነ
ቅዱሳን መላእክት
ሰአሉ ለነ ጻድቃን ሰማዕታት ሀበ አምላከ ምሕረት።
በክብሩ ወንበር ላይ ያስቀመጠን፣ ብዙ ሰዎች ከታች ሆነው እኛ ከአውደ ምሕረት ሆነን የእሱን ስም እንድንጠራ የፈቀደልን አምላክ ስለ ጽድቃችን አይደለም።
እርዳኛ ልናወጥ ለምን ሆለ ወዳኛ ልናወጥ ለምን ሆለ ዓይኔ እንባን ያምጥ ላልቅስ ስለ ኃጢአቴ የንስሐ ትሁን።
ነገር ግን ይህንን የመሰለ ፍቅር ማግኘት ማለት ለእኔ ያው ትልቅ ነገር ነውና ለእግዚአብሔር ምንም የሚሳነው ነገር የለም። ዳግም በእንደዚህ መልኩ ስለተገናኘን ፍቅዬ እምወድህ እማከብርህ ከልብ
ፈለኩት ከሾላ ላይ ሆኜ አየሁት፣ አንተ ጋር ነኝ አለኝ መድኃኒቴ፣ ዛሬ መዳን ሆነልህ ለቤቴ።
ሎሌ ተንፍስ ስላለኝ ነው። እኔ ለመጀመሪያ ጊዜ ነው በእንደዚህ አይነት አገልጋዮች እንደዚህ በአንድ ቦታ በአንድ መንፈስ ደስ በሚል ሁኔታ ተገናኝተው።
አቦ ይጠብቃችሁ። ፍቅዬ እስከነ ልጆች እስከነ ባለቤትህ እግዚአብሔር ያቆየልን። አዲባኩም እግዚአብሔር ይበል። አዲባኩም እግዚአብሔር ይበል። እዚህ ጋ የብለቦ የስጭቦ አዲ የሚርከውን በራ የጉርዝም በራቀት ይሁን።
Nabina harka keessanii haa guddatu. Jireenyi keessan haa guddatu. Hundumti keessan namaan ol ta'a. Xalaanni keessan luka jalaa ta'u. Gudda'a. Arga'a.
ቅዱሳን መላእክት ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ። አንተ የመረጥከውን ማን ይከሳል? ያጸደከውን ማን ይወቅሳል? ለሚገባው ክብርን መስጠት ታዟልና በመጻሕፍት። ያከበርካቸው ባሪያዎችን እናከብራለን ቅዱሳንን።
ያከበርካቸው ባሪያዎችህን
እናከብራለን ቅዱሳንን። ለምኑልን ቅዱሳን መላእክት፣ ለምኑልን። ለምኑልን
ጻድቃን ሰማዕታት ወደ አምላከ ምሕረት
ለምኑልን። ሁሉ መዳንን እንዲይዙ የሚላኩ የሚያግዙ ሰርክ በፊት እየቆሙ ጥዑም ቅዳሴን እያሰሙ በምስጋናቸው የሚያከብሩን እናከብራለን መላእክትን። በምስጋናቸው የሚያከብሩን እናከብራለን መላእክትን። ሰአሉ ለነ
ቅዱሳን መላእክት፣ ሰአሉ ለነ
ቅዱሳን መላእክት፣
ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ ምሕረት ሰአሉ ለነ።
ጤዛ ልሰው ዳዋ ለብሰው ዋዕይ ቁሩንም ታግሰው በየፍርክታው በየዱሩ ሌጦ ለብሰው እየዞሩ በጽናታቸው የሚያከብሩን እናከብራለን ጻድቃንን። በጽናታቸው የሚያከብሩን እናከብራለን ጻድቃንን። ለምኑልን
ቅዱሳን መላእክት፣
ለምኑልን
ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት
ወደ አምላከ ምሕረት ለምኑልን። እንደሚታረዱ በጎች ሆነው አንገታቸውን ለሰይፍ ሰጥተው ስለ ስም እየተጠሉ ከአንበሳ ጋር እየታገሉ በተጋድሏቸው ያስደሰቱን እናከብራለን ሰማዕታትን። በተጋድሏቸው ያስደሰቱን እናከብራለን ሰማዕታትን።
ለምኑ ለነ ቅዱሳን መላእክት፣
ሰአሉ ለነ ቅዱሳን
መላእክት፣ ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ ምሕረት
ሰአሉ ለነ። ከሕያው ቃል እየጠቀሱ መናፍቃንን ድል የነሱ በገዛ ደም የዋጃትን ቤተ ክርስቲያንን የጠበቋትን በሕይወታቸው ያስደሰቱን እናከብራለን ሐዋርያትን። በሕይወታቸው ያስደሰቱን እናከብራለን ቅዱሳን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት ኀበ አምላከ
በምን
በምን እንመስል ድንግል ማርያምን? በምን በምን እንመስል ድንግል ማርያም?
ምሳሌ የላትም፣ የላትም ክብሯን የሚመጥን ምሳሌ የላትም ክብሯን የሚመጥን።
ምሳሌ
የላትም፣
የላትም ክብሯን የሚመስል።
ምሳሌ የላትም፣ የላትም ክብሯን የሚመጥን። የሙሴ ጽላት ነሽ የምሕረት
ቃል
የያዕቆብ መሰላል የአብርሃም ድንኳን የብርሃን መውጫ የኖህ ድንቅ መርከብ የመላእክት እህት የሮሮሃን የሮሮሃን
ምስላ
ድንግል ማርያምን።
በምን በምን እንመስላ
ድንግል ማርያምን? ምሳሌ የላትም
ክብሯን የሚመስል።
ምሳሌ የላትም፣ የላትም ክብሯን የሚመጥን። የሰለሞን አክሊል የአሮን በትር የዕዝራ መሰንቆ የጌዲዮን ጸምር ድንግል እመቤት ናት የጻድቃኖች በር ሆና የተገኘች የአምላክ ማህደር።
በምን በምን እንመስላ
ድንግል ማርያም? በምን በምን ድንግል ማርያም?
ምሳሌ
የላትም፣
የላትም ክብሯን የሚመስል።
ምሳሌ የላትም፣ የላትም ክብሯን የሚመስል። የሰለሞን አክሊል የአሮን በትር የዕዝራ መሰንቆ የጌዲዮን ጸምር ድንግል እመቤት ናት የጻድቃኖች በር ሆና የተገኘች የአምላክ ማህደር፣ የአምላክ ማህደር።
በምን በምን እንመስላ ድንግል ማርያምን? በምን እንመስላ ድንግል ማርያምን?
የላትም፣ ክብሯን የሚመስል ምሳሌ የላትም፣ የላትም ክብሯን የሚመስል።
የላትም
የቅዱሳን እናት የዓለም ንግሥት ችላ ተሸከመች መለኮት እሳት ብርሃን ትሁን ጨለማን ገላልጣ አማልዳ ታስምረ ከዚህ ዓለም ከዚህ
በምን በምን እንመስላ ድንግል ማርያምን? በምን በምን እንመስላ ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመስል።
ምሳሌ የላትም፣ የላትም ክብሯን የላትም። ከማር ይጣፍጣል የድንግል መዓዛ አምላክን አቅፋለች በሁለት እጇ ይዛ ዓለም ሁሌ ዳነው በልጅሽ ነውና እናታችን ጽዮን ይድረስሽ ምስጋና፣ ይድረስሽ ምስጋና።
ስላ ድንግል ማርያም
እንበም
እንመስላ ድንግል ማርያምን ምሳሌ የላትም ክብሯን የሚመስል።
የላትም፣ ምሳሌ የላትም፣ የላትም ክብሯን የሚመጥን።
አና ሚካኤል ናና፣ ሚካኤል ናና አዝኛለሁና ባንተ ልጽናና ናና ሚካኤል ናና ናና ሚካኤል ናና ናና ሚካኤል ናና አዝኛለሁና ባንተ ልጽናና ናና ሚካኤል የረዳቱ ምያን ሰይጣን ሲፈትናት አንተነ ያዳንከው ባህራንን ከሞት ነርሶ እንደመጣ እኔንም ተራዳኝ ሚካኤል ደግፈ ለመንግስቱ አብቃኝ። አዝኛለሁና ባንተ ልጽናና ናና ሚካኤል ናና ናና ገብርኤል ናና ናና ገብርኤል ናና አዝኛለሁና ባንተ ልጽናና ናና ገብርኤል ዘመኑ ሲፈጸም የአምላክ መምጫው ሲደርስ ገብርኤል አንተ ነህ ያብካቴ በሊደርስ ድምፅህን አሰማ ነፍሴ ጽድቅ ትልበስ አዝኛለሁና በአንተ ልጽናና ናና ኡራኤል ናና ናና ኡራኤል ናና ናና ኡራኤል ናና አዝኛለሁና በአንተ ልጽናና ናና ኡራኤል ናና ቆመ ጽዋ ይዘህ ለዕዝራ ሱቱኤል ጥበብ አጠጥተህ እውቀት ስታድል ተገለጸ ክብር መልአኩ ኡራኤል በጸበል በምሕረት ላይ ይኸው ዘመርኩልህ አዝኛለሁና ባንተ ልጽናና ናና ሚካኤል ናና ናና ሚካኤል ናና
ኡራኤል ናና። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን ትእዛዙን አፍርሰን አይቶ ዝም ላለን ጠላቶቹ ሳለን ውለታው ብዙ ነው ክብሩ ለእርሱ ይሁን። ውለታው ብዙ ነው ክብሩ ለእርሱ ይሁን። እልል በሉ በአንድነት ዘምሩ አመስግኑ። እንደ እግዚአብሔር ያለ ማንም የለም በሉት። ሆነና እንዲለወደደ በበረከት ፍቅሩ በረከት ላደለ ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉት። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል ዋለ። ፍቅሩም አይለካም አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ። እልል በሉ በአንድነት ዘምሩ አመስግኑ ምሩለት እንደ እግዚአብሔር።
ጣፋጭ ሁሉ ደስ የተሰኘበት ማዕድ ማዘጋጀት እውነት ለመናገር ከእግዚአብሔር ካልሰጠ በስተቀር አይሆንም። ወሀለዋ አንስት እለ ይትለአካሁ ለኢየሱስ የሚል ኢየሱስን የሚላላኩ በጣም በጣም ባለሙያ ሴቶች ነበሩ። እነ ማርታ፣ እነ ማርያም መግደላዊት፣ ሌሎችም ሴቶች። እና እንደዛ አይነት ለአገልግሎት እረፍት የሚሆን ይሄ ሁሉ አገልጋይ እግዚአብሔርን ያገለግላል። በሄደበት ሁሉ የእግዚአብሔርን ስም ተሸክሞ ይሄዳል። ስሙን ያነግሳል፣ ስሙን ያከብራል። በስሙ ደግሞ እየኖረ ነው። ይሄንን በስሙ የደከመውና ያገለገለውን ሕዝብ ያጽናናውን ለእግዚአብሔር ምስጋና የሰዋውን ሰው በቤታችሁ እንዲህ ተቀብላችሁ ይህን የመሰለ መርሃ ግብር ስላዘጋጃችሁ ለእኔ በጣም በጣም ደንቆኛል። በሁለት መልኩ፣ አንደኛ በማየቴ ደስ ብሎኛል። በማየቴ እንዲህ አገልጋዩን፣ ዘማሪውን፣ አንዳንዱን በስልክ የምናውቃቸውን፣ አንዳንዱ በዩቲዩብ የምናውቃቸውን፣ አንዳንዱም በቲክቶክ የምናውቃቸውን በስም ብቻ የምናውቃቸውን ደግሞ እንዲህ አብረን በማዕድ እንድካፈል ስለፈቀደ እግዚአብሔር ስሙ የተመሰገነ ይሁንልን። ሁለተኛው ግን በእውነት ከዚህ ቀደም ሶስተኛው ነው ስትሉ ቆጨኝ። የቀደሙት ሁለቱ ሶስቱ እንዴት ሳልጠራ እንዲህ አይነት ማዕድ ካለማ ለምን ትለዩናላችሁ ብዬ ቆጭቶኛል። ስለጠራህን ፍቃዱና ባለቤቱ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ጤና ይስጥልን። ጥቂት ነገር እንድትሉ ለእናንተ ልጋብዛችሁ። ጥቂት ነገር በሉ እስቲ አመስግኑ።
ጋባዡን ከልብ አመሰግናለሁ። ከምግቡ በላይ ፍሬ ማፍራቱ በጣም ደስ ብሎኛል። አገልጋይ የሰው እጅ መጠበቅ የለበትም የሚል አቋም ነው ያለኝ፣ ሀሳብ ሳይሆን እንዲህ አይነት ቤት ሰርቶ እንዲህ አይነት ትዳር ስለመራ እንደው እግዚአብሔርን በደንብ አድርጋቸው አመስግኑልን። አገልጋይ በሁለት የተሳለ ሰይፍ መሆን አለበት፣ ቢያንስ መስራት አለበት። እሱ ግን ጠንካራ አገልጋይም ጠንካራም ሰራተኛ ደግሞ ከወንድ ጀርባ ጠንካራ ሴት አለች የሚባለው ከጀርባ ሳትሆን ከፊት የሆነች ለአገልግሎቱ ብርታት ለኑሮው ጥንካሬ ዋስትና የሆነች ቲጂን በደንብ አድርጋችሁ አመስግኑልን። በአገልግሎት ባርኮታል፣ በትዳር ባርኮታል፣ በልጆች ባርኮታል፣ በህይወት ባርኮታል። ይሄ መታደል ነው። እናንተንም ደግሞ ስላየዋችሁ እግዚአብሔር ይሰብስበን፣ አይለያየን።
እንደው የፍቄ ጉትጎታ ነው ያመጣኝ ማለት እችላለሁኝ። ትንሽ አንዳንድ ጊዜ ማህበራዊ ነገሮች ሰፋ ይሉና ጊዜ ይጠባል። ደጋግሞ ሲደውልልኝ ለምን ይህንን ፕሮግራም ትቸው ለዚህ ለወንድሜ ስላልመጣም ብዬ ነው የመጣሁትና እግዚአብሔር ረድቶኝ መጥቻለሁኝ። አባቶቼን፣ ወንድሞቼን፣ እህቶቼን አይቻለሁኝ። እግዚአብሔር ይመስገን። እህታችን እንኳን መጣሽልን፣ እንኳን በሰላም አገናኘን። አንዳንድ ደግሞ መቼም አገልግሎት ፈተና ያጋጥመዋል። ይህንን መውደቅና መነሳት ደግሞ ለበጎ ነው ብለሽ በአገልግሎትሽ ጠንክረሽ የተሻለ እግዚአብሔርን የምታገለግይበት እንዲሆንልሽ በእውነት እመኛለሁ። እንጸልያለን፣ እንጸልያለን ሁላችንም። ወንድማችን ፈቃዱ የሰው መውደድ አለው በእውነት። እህታችን ቲጂ አሁን ይሄ አገልግሎት ድግሱ እንዴት ሰመረ ብዬ ሳስብ የእግዚአብሔር እንዳለ ሆኖ ከፈቃዱ ኋላ ደግሞ ብዙ ሰዎች አሉ ዋጋውንም ይወስዱ እና ይሄ ሁሉ ደግሞ ስም እግዚአብሔርን በመጥራትህ እግዚአብሔርን በማመስገንህ የተደረገልህ ነገር ነው። እንደ እድል ሆኖ ለሽምግልና መጥቼ ነበር እዚህ ቤት ውስጥ እና አሁን እንዲህ ሆኖ በማየቴ ደግሞ በጣም ደስ ብሎኛል። በእውነት አብዝቶ እግዚአብሔር ይባርክልን፣ ይጠብቅልን፣ ልጆቻችሁን ለትልቅ ቁም ነገር ያብቃላችሁ።
እንድንሰባሰብ ምክንያት ስለሆንከን ከልብ እናመሰግናለን። ከውዷ ባለቤት ጋር ማለት ከረጅም ጊዜ በኋላ ይህንን የመሰለ ፍቅር እኔ በራሴ ከምንም በላይ የሚርበኝ ባለሁበት ምንም የጎደለብኝ ነገር የለም በስጋዬን ማለት ነው። ነገር ግን ይህንን የመሰለ ፍቅር ማግኘት ማለት ለእኔ ያው ትልቅ ነገር ነውና ለእግዚአብሔር ምንም የሚሳነው ነገር የለም። ዳግም በእንደዚህ መልኩ ስለተገናኘን ፍቅዬ እምወድህ እማከብርህ ከልብ እግዚአብሔር ያክብረልኝ እንዲህ እንድንሰባሰብ ስላደረግከን ማለት ነው።
ያው ኤል አኮቴት በእውነት እህቶች ወንድሞች ኤርፖርት ድረስ መጥተው እግራችንን በማጠብ ተቀብለውናል። እውነት በጣም ደስ የሚል ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። በኤል አኮቴትና በቋንቋዬነሽ ሚዲያ
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ንጉሥ ተወለደ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅስ ዓለምን ያዳነበት ጥበቡ እጅግ ጥልቅና ረቂቅ ነው የተባለበት አንዱ ነገረ ልደቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ ሰማይና ምድር ታርቀዋል። ሰውና እግዚአብሔር ታርቀዋል። ሰውና መላእክት ተስማምተዋል። በዚያ በብርድ ወራት በቤተልሔም እመቤታችን ጌታን በከብቶች በረት በወለደችው ጊዜ እንስሳት ትንፋሻቸውን ለሙቀት ገብረውለታል። ሰብአ ሰገል ከሩቅ ሀገር ተጉዘው ወርቅ፣ ዕጣንና ከርቤን አቅርበውለታል። እግሮቻችሁ በቤተልሔም ቆመው ለጌታ ምስጋና የአንደበታችሁን ፍሬ በዝማሬ ለማቅረብ እግዚአብሔር የፈቀደላችሁ ኤል አኮቴት መንፈሳዊ አስጎብኝና ቋንቋዬነሽ ሚዲያ አንድ ላይ በመሆን ጉዞ ወደ እስራኤል አዘጋጅቶላችኋል። ጉዟችን ጆርዳንንም ጨምሮ የ9 ቀናት ቆይታ ይኖረናል። ቀናቱም አጭር ቦታችንም ጥቂት ነውና አሁኑኑ ፈጥነው ባስቀመጥነው ስልክ ይደውሉልን። በእርግጠኝነት ከኛ ጋር ደርሰው ሲመለሱ ምነው መለየት ባልነበረ፣ ምነው መለየት ባልነበረ የሚለውን ዝማሬ እየዘመራችሁ በናፍቆት ወደ ቤታችሁ ትገባላችሁ።
አይደለም አስጎብኝ ልጅም እንዲህ አድርጎ አይንከባከብም። እግዚአብሔር እናንተንም ይንከባከብልን፣ መብርሃን ትንከባከብልን።
እኔ እጅግ በጣም ደስ ብሎኛል፣ ግን ያው መናገር አልችልም። እኔ ቃላት ያጥረኛል እና አመሰግናለሁ፣ በጣም አመሰግናለሁ። ግሩፕ
ኤል አኮቴት መንፈሳዊ አስጎብኚ ድርጅትና ቋንቋዬነሽ ሚዲያ ልዩነታችን መንፈሳዊነታችን። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ንጉሥ ተወለደ።
በቃ በጣም ነው የምወደህ ውዷን ባለቤትን ቃል የለኝም ታውቃለህ ፍቅዬ። ሁላችሁም ደግሞ ጥሪውን አክብራችሁ ጊዜያችሁን ሰጥታችሁ እንዲህ ስለተሰባሰብን ስለመጣችሁ፣ ያው እኔም ባረፍድም የተለመደ ነው፣ ምንም አዲስ ነገር የለም። እግዚአብሔር ያክብርልኝ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። እንደ ምስኪን ሆኖ ከኔ ጋር የሚያድር አልብሶኛል ፍቅሩን በደሌን ሳይዘክር፣ ሳይነጥፍ አጠጣኝ ከምንጩ የቀዳ፣ ተማረከች ነፍሴ ምሕረቱን ወዳ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። የማይቆረቁረኝ እርሱ ነው ምቾቴ፣ ወዶ የቀረበኝ ሳይገፋው ኃጢአቴ፣ በቁስሌ ላይ ዘይት አፍስሶ የሚያክመኝ እግዚአብሔር ብቻ ነው ለእኔስ የሚሻለኝ። ጉልበቴና ኃይሌ ያደረግ ሕይወቴን አደራ ይሰጥ ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ዓላማዬ፣ ከእርሱ ጋር። ታላላቅ ሸክሜን ሳይዝል የሚሸከም ከአምላኬ በስተቀር በዙሪያ የለም። የሕይወት ዛፍ አድርጎ ደጁ ከተከለኝ እኔን ከእቅፉ ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእሱ ጋር መኖር ነው ዓላማዬ፣ ከእሱ ጋር መኖር ነው ዓላማዬ። ረሃብና ጥማት ከቶ በሌለበት መኖር ነው ምኞቴ በሰራልኝ ረፍት። ቅርንጫፍ አረገኝ አጠብቆ ከግንዱ፣ ሰላሜ ነው ለኔ ውድ መንገዱ። ጉልበቴና ኃይሌ
አደረኩት
ሕይወቴ አደራ የሰጠሁት ለእግዚአብሔር
ብቻ ነው፣
ለጌታዬ
ከእሱ ጋር መኖር
ዓላማዬ፣ ከእሱ ጋር መኖር ነው ዓላማዬ። የማይቆረቁረኝ እርሱ ነው ምቾቴ፣ ወዶ የቀረበኝ ሳይገፋ ኃጢአቴ፣ በቁስሌ ላይ ዘይት አፍስሶ የሚያክመኝ እግዚአብሔር ብቻ ነው ለኔስ ልታ።
ጉልበቴና ኃይሌ ያደረኩት
ሕይወቴ አደራ የሰጠሁት ለእግዚአብሔር
ብቻ ነው፣ ለጌታዬ
ከእሱ ጋር መኖር ነው ዓላማዬ፣
ከእሱ ጋር መኖር ነው
ዓላማዬ። ፍሬ ያላዘልኩኝ ብሆንም ነፍሴ አብራ ትኑር በማደሪያ ጥላ፣ አታውጣኝ ከቤት ባጣም ቅድስና፣ ይህችን ዓመት ተወኝ ጉልበቴ እስኪጸና። አለማመኔን እርዳው ጌታዬ፣ አለማመኔን ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። ያልጸናው ሕይወቴ ቢያስቸግር ላንቶ እስኪ ቆም ታገሰ ጉልበቴ በርትቶ፣ እንደ ቃል ባልሆን ደስ ባላሰኝ ዛሬም ከኔ ጋር ሆነ በጸናው ኪዳን።
አለማመኔ
እርዳው ጌታዬ፣ አለማመኔ እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። ለምጼ እጅግ በዝቶ ከሰዎች ብገለል ልትዳስሰኝ ፍጠን ምሕረት ልታድል፣ ደባልቀኝ ከመንጋው ከበረታው ወገን፣ አዘንብል ወደ እኔ በፍቅር ልሸፈን።
አለማመኔ
እርዳው ጌታዬ፣ አለማመኔ እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። መዓዛ ለውጥ ጠረኔን ቀይረው፣ እንደ ናርዶስ ሽቶ የከበረ አደን ቅረበኝ በፍቅር በደሌን ትተኸው፣ ሶመን በምሕረት ቤት ደስ አሰኘው።
አለማመኔ
እርዳው ጌታዬ፣ አለማመኔ እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታ። እውነተኛ ሰላም እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ኃጢአቴን ሳስበው ልቤ ይጨነቃል፣ ካንተ መለየቴን ነፍሴን አርክሞታል። ወደ አንተ መልስ እኔ እመለሳለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ለቅዱስ ጸሎት ዘውትር እንዳልተጋ በአደባባይ ቆሜ ስምህን እንዳልጠራው ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ዓይኔ እንባን ያምጥ ላልቅስ ስለ ኃጢአቴ፣ የንስሐ ትሁን ቀሪዋ ሕይወቴ በመዳን ሰዓት በዛሬው ዕለት ፍቅርህን አስቤ መጣሁ ካንተ ፊት። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም
ያለው ከቤት ነው።
እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ጌታ ሆይ ጸጸቴን እምባዬን ተው፣ አባትሽ ነኝ በለኝ እኔም ልጅ ነኝ ልበል። ዘይት ሳላዘጋጅ ድንገት መጥተህብኝ በርህን በመዝጋት ከደጅ አታስቀረኝ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ።
ናውን መምልቼ
ፈለኩት ከሾላ ላይ ሆኜ አየሁት፣ ከአንተ ጋር ነኝ አለኝ መድኃኒቴ፣ ዛሬ መዳን ሆነልኝ ለቤቴ። ዝናውን ሰምቼ ፈለኩት ከሾላ ላይ ሆኜ አየሁት፣ ከአንተ ጋር ነኝ አለኝ መድኃኒቴ፣ ዛሬ መዳን ሆነልኝ ለቤቴ። የረከሰው ቤቴ ጌታዬ ሳይንቀው ጨለማውን ገፎ ብርሃን አለበሰው። ለገናናው ስሙ ለእርሱ ተንበርክኬ ዛሬ ተለወጠ ጎስቋላው ታሪኬ። ዝናውን ሰምቼ ፈለኩት በሾላ ላይ ሆኜ አየሁት፣ ካንተ ጋር ነኝ አለኝ መድኃኒቴ፣ ዛሬ መዳን ሆነልኝ ለቤቴ። ካለኝ እኩሌታ ለድሃ እሰጣለሁ፣ የበደልኩትን ሰው በእጥፍ እክሳለሁ። ያንተ ካደረከኝ ያንተ ነኝ ብያለሁ፣ ንገስብኝ አምላኬ እገዛልሃለሁ። ዝናውን ሰምቼ ፈለኩት ከሾላ ላይ ሆኜ አየሁት፣
አንተ ጋር ነኝ አለኝ መድኃኒቴ፣
ዛሬ መዳን ሆነልኝ ለቤቴ። እንደምን ወደደኝ ምን አግኝቶ ከኔ፣ ሕይወት ያደፈ ነው የገባው ኩነኔ። እርሱ ግን ጎበኘኝ በማዳን አዋጁ፣ ስሙን አተመብኝ አደረገኝ ልጁ። ዝናውን ሰምቼ ፈለኩት ከሾላ ላይ ሆኜ አየሁት፣ አንተ ጋር ነኝ አለኝ
መድኃኒቴ።
የአብርሃም አምላክ የእስራኤል መና የጠፋ ሊፈልግ ሊያድን መጥቷልና እኔንም ጎበኘኝ በማዳኑ ጥሪ ወሮታው ክፈይ ነፍሴ ሆይ ዘምሪ። ዝናውን ሰምቼ ፈለኩት በሾላ ላይ ሆኜ አየሁት አንተ ጋር ነኝ አለ
መድኃኒቴ። ሰዎች
ለአምላካችን
ከሞት ላወጣን
ለአዳኛችን እንደ አቅማችን ለነፍሳችን በርጠሜዎስ ታድለሃል፣ ተሰጥቶሃል የአምላክ ስራ አይኑ በራ። ይህን ምን ልበለው?
ጌታዬን ውለታውስ
ምን ልክፈለው?
ላመስግን
ላወድሰው የአምላክ ክፍያው ይህ ብቻ ነው።
ሰዎች ዘምር
ለአምላካችን ለአዳኛችን እንደ አቅማችን ምሕረት ለሰጠን ለነፍሳችን ሰዎች እንዘምር ለአምላካችን ለአዳኛችን እንደ አቅማችን ለነፍሳችን ደም ሲፈስ
ላወጣን ሞት ላወጣን 12 12 ዓመት ሰዎች ሲርቁሽ
ሲንቁሽ
ፈወሰሽ
አንቺ ሴት ያበቃሽ ማነው ለድነት?
እምነትሽ
አድኖሻል
ኃይል ወጣ ከእርሱ የጌታ ልብሱ
የሚያጽናና ስዳስሰው ለወድሰው ለአምላካችን ለአዳኛችን እንደ አቅማችን ምሕረት ለሰጠን ለነፍሳችን ሰዎች ዘምሩ ለአምላካችን ከሞት ላወጣን ለአዳኛችን እናመስግነው እንደ አቅማችን ምሕረት ለሰጠን ለነፍሳችን።
ቀጠለ ሰዎች ዘምር ሞት ላወጣን በቤተ ሳይዳ በመጠመቂያው ወይ ስትሆን
በአልጋ ስቶ በወንዙ ላይ በሽተኛ
ተፈወስ አልጋ ታቅፌ መዳን ትሻለህ አምላኬ እርሱ አልጋህን ይዘህ
አውቃለኛ ተንገላታ አለኝ ጌታ ፈወሰኝ ሂድ አለኝ።
ዘምር
ለአምላካችን ለአዳኛችን እንደ አቅማችን ለነፍሳችን ሰዎች ዘምር ከሞት ላወጣን ለአዳኛችን እንደ አቅማችን ለነፍሳ
ላወጣን እናመስግን ለሰጠን ለአምላካችን እናመስግን ለሰጠን
የተወደዳችሁ የእግዚአብሔር አገልጋዮች፣ መዘምራን፣ መምህራን፣ ሊቃውንት፣ እንደዚሁም ለመሰብሰባችን ምክንያት የሆነን ወንድማችን ፈቃዱ እንደዚሁም ባለቤቱ ለዚህ ያደረሰን አምላካችን ክብር ምስጋና ይግባው። በእውነት ከመጋቢ ምስጢር ፈቃዱ አረጋ በኋላ እንደው መናገሩም ይከብደኛል። ነገር ግን እንደው ሎሌ ተንፍስ ስላለኝ ነው። እኔ ለመጀመሪያ ጊዜ ነው በእንደዚህ አይነት አገልጋዮች እንደዚህ በአንድ ቦታ በአንድ መንፈስ ደስ በሚል ሁኔታ ተገናኝተው ስገኝ የመጀመሪያዬ ነው። ምናልባትም የካሴት ምርቃት እንደዚህ አንዳንድ ታላላቅ ጉባኤው ካልሆነ በስተቀር ገጥሞኝ አያውቅም። ለዚህ ደግሞ ቅድም ምክንያቱ እህታችን ዘማሪት ለምለም ናት። እሷን ምክንያት በማድረግ ነው ይሄ መርሃ ግብር ይመስለኛል ሶስተኛ አራተኛ ጊዜ ይመስለኛል እና ሶስተኛ እና እንዲህ አይነቱ መርሃ ግብር መዘጋጀቱ መልካም ነው። ይሄንን ህብረታችንን አጠንክረን እርስ በርስ እየተደጋገፍን በእውነት በዚህ ዘመን አገልጋይ መሆን መታደል ነው እላለሁ። እኔ ሁልጊዜ የምለው ነገር ነው እና እኛ አገልግሎታችን ስራችን ነው፣ ስራችንም አገልግሎት ነው። እያገለገልን እግዚአብሔር እየመገበንም እየኖርን ነው። አገልግሎታችን ስራ፣ ስራችን አገልግሎት ሆኖልን ስለኖርን በጣም እግዚአብሔር እናመሰግነዋለን። ይሄንን እድል ብዙዎች የደከሙበት እነ ቅዱስ ዮሐንስ አፈወርቅ የደከሙበትን መድረክ ነው እና እግዚአብሔር ዛሬ ለእኛ የሰጠን ይሄንን እድል እንድንጠቀምበት አደራ ለማለት ነው።
እሺ፣ አንድ ላይ አብረን እንዘምራለን። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው?
አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር አይደለምን? እግዚአብሔር አይደለምን? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር አይደለምን? እግዚአብሔር በአንደበቴ እንዳልስት መንገዴን ጠብቅ፣ ለአፌ ጠባቂ እንዳላወቅው ከኃጢአቴም ሁሉ አንተ አድነኝ። ለሰነፎች ስድብ ከቶ አታድርገኝ። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር
አይደለምን? እግዚአብሔር
አይደለምን? የባሪያህን ጩኸት አቤቱ ስማኝ፣ የነጻ ልቦናን አምላክ ሆይ ስጠኝ። በቃል ሰባብረው ድንጋዩን ልቤን፣ ሕግን እንድፈጽም ስጠኝ ብቃትን። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ
ተስፋዬ ማነው?
አሁንስ
ተስፋዬ ማነው? እግዚአብሔር አይደለምን? እግዚአብሔር አይደለምን?
ተስፋዬ ስለሆንክ ከማንም በላይ ወደ እኔ ተመልከት አምላክ አዶናይ። ተስፋ ስላደረግ አንተን አምላክ የልመናዬም ድምፅ ትሰማ ሆኔ።
አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር አይደለምን? እግዚአብሔር አይደለምን?
አሁንስ አሁንስ
ተስፋዬ ማነው? አሁንስ አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው?
እግዚአብሔር
አይደለምን? እግዚአብሔር አይደለምን?
ስለዚህ ከባለቤቱ ጋር መመረቅ ስላለብኝ የምመርቀው በጉራግኛ ነው፣ በክስታንኛ ይቻላል።
ስንት ጊዜ መርቀሃል? ከዚህ በፊት ስንት ጊዜ መርቀሃል?
በጣም ብዙ ጊዜ መምህር።
እሺ፣ አይ እነሱ ትንሽ ከበድ ያሉ ስለሆነ ልምድህ ምን ያህል ነው ብዬ ነው።
ከፍ ያለ ነው፣ ችግር የለም። እሺ፣ ምካት የለ። ስመርቅ በጉራግኛ ነው፣ ተቀበሉኝ። አብክሙኝም አብክሙኝም በይ እግዜር ያብክም እግዜር ያብክም።
አሜን።
እዚጌ የብለቡ የስጭቡ ያገበቡ የድርስቡ ትደንቅሙን ድመቅም።
አሜን። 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 አሜን።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ያደመክም ደህሙትንህም መምህራን መዘምራን መሳሪያ ተጫዋች ደሙትንህም አሁንም ኦርቶዶክስኛ ታደንቅሙን ድመቅም ድመቅም። ሉልዬ ትደንቁ ድመቅ።
አሜን።
ፍቅዬም ተገሚደህ ትደንቁ ድመቅ።
አሜን።
አገርኛ አገረገነት ይሁን።
አሜን።
የብለቡ የስጭቡ በኢትዮጵያኛ የመጣ ጠላት ዛውሜ ለፍልነ።
አሜን። አሜን።
ኢትዮጵያኛ ግፍተው ዳረው እሳት ይሁን።
አሜን።
ግፍተው ኬሬሁን።
አሜን።
ኬሬሁን።
ኬር።
ፈያ መንግስት ያበነ ሃይማኖትኛ አያናውጥ መንግስት ያበነ።
አሜን።
ሃይማኖትኛ አያናውጥ መንግስት ያበነ።
አሜን።
በኬር ያሰላነ በኬር ዘብርነ በዝጌ ሰጨነም በላነም ነህም ተሰብሰሙልነ እኛ ዘማሪነነ አስተማሪነነ ህብረት ንቂና ባክም የመጣንኩም ያሰባስብኩም የመጀመሪ መጣሁም ለምለምጌ አለፍኩም ይቲን ምን ይብሉ ኮየፈጨደ ለው ኦቲው።
ያው ኤል አኮቴት በእውነት እህቶች ወንድሞች ኤርፖርት ድረስ መጥተው እግራችንን በማጠብ ተቀብለውናል። እውነት በጣም ደስ የሚል ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። በኤል አኮቴትና በቋንቋዬነሽ ሚዲያ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ንጉሥ ተወለደ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅስ ዓለምን ያዳነበት ጥበቡ እጅግ ጥልቅና ረቂቅ ነው የተባለበት አንዱ ነገረ ልደቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ ሰማይና ምድር ታርቀዋል። ሰውና እግዚአብሔር ታርቀዋል። ሰውና መላእክት ተስማምተዋል። በዚያ በብርድ ወራት በቤተልሔም እመቤታችን ጌታን በከብቶች በረት በወለደችው ጊዜ እንስሳት ትንፋሻቸውን ለሙቀት ገብረውለታል። ሰብአ ሰገል ከሩቅ ሀገር ተጉዘው ወርቅ፣ ዕጣንና ከርቤን አቅርበውለታል። እግሮቻችሁ በቤተልሔም ቆመው ለጌታ ምስጋና የአንደበታችሁን ፍሬ በዝማሬ ለማቅረብ እግዚአብሔር የፈቀደላችሁ ኤል አኮቴት መንፈሳዊ አስጎብኝና ቋንቋዬነሽ ሚዲያ አንድ ላይ በመሆን ጉዞ ወደ እስራኤል አዘጋጅቶላችኋል። ጉዟችን ጆርዳንንም ጨምሮ የ9 ቀናት ቆይታ ይኖረናል። ቀናቱም አጭር ቦታችንም ጥቂት ነውና አሁኑኑ ፈጥነው ባስቀመጥነው ስልክ ይደውሉልን። በእርግጠኝነት ከኛ ጋር ደርሰው ሲመለሱ ምነው መለየት ባልነበረ፣ ምነው መለየት ባልነበረ የሚለውን ዝማሬ እየዘመራችሁ በናፍቆት ወደ ቤታችሁ ትገባላችሁ።
አይደለም አስጎብኝ ልጅም እንዲህ አድርጎ አይንከባከብም። እግዚአብሔር እናንተንም ይንከባከብልን፣ መብርሃን ትንከባከብልን።
እኔ እጅግ በጣም ደስ ብሎኛል፣ ግን ያው መናገር አልችልም። እኔ ቃላት ያጥረኛል እና አመሰግናለሁ፣ በጣም አመሰግናለሁ። ግሩፕ
ኤል አኮቴት መንፈሳዊ አስጎብኝ ድርጅትና ቋንቋዬነሽ ሚዲያ ልዩነታችን መንፈሳዊነታችን። ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ንጉሥ ተወለደ።
አለፍኩም ጀሞን ምናምን ይብሉ አለፍኩም ነበር። አዠሁም ዳግማዊ የላ ሆኜ ይትቀበትኩንም የለ መሰለኝ ኩልምኛ የሰበሰበነ።
አሜን።
የሰበሰበነ።
አሜን።
የወጣነ በኬርነ ዘብር።
አሜን።
ሉልዬ እዚህ የዘሚድጌ ባከም።
አሜን።
የዘሚድጌ ባከ የመጣህን ጎይ ኬር ገዳይ ዝምግባ።
አሜን።
ጤነደ በንጫሌ ስገልከ።
አሜን።
እግዚአብሔር ይማርከ።
አሜን።
እመብርሃን ቅድስት ድንግል ማርያም አቡነ ገብረ መንፈስ ቅዱስ የማርከ።
አሜን።
በዚህ ያለ ኩልም ደ መልስ ደህም ጥያቄ ደህም በአቡነ ገብረ መንፈስ ቅዱስ ይሁን።
አሜን።
ተሻለም ይዝብርክሙ ጠይቁ ይመለስላችኋል ነው። አቦ ይጠብቃችሁ። ፍቅዬ እስከነ ልጆችህ እስከነ ባለቤትህ እግዚአብሔር ያቆየልን። አዲባኩም እግዚአብሔር ይበል። አዲባኩም እግዚአብሔር ይበል። እዚህ ጋ የብለብ ወይስ ጭቦ አዲ የሚርከውን በራ የጉርዝም በራቀት ይሁን የአቡየ ምርቃት ይሁን። በዚህ ጊዜ ሁሉም ነገር ካቸሙ ድረስ አገበም አገበም። ፍቅዬ ልጆችህን ዳር ኩልበት ዳርበት። እኛም መተን የፍቅዬ ልጆች የሳርዬ ልጆች ተዳሩ ብለን መተን እንድንዘምር እግዚአብሔር ያርግልን።
አሜን።
ያርግልን። ሉዬ እግዚአብሔር ያብልነ፣ እግዚአብሔር ያብልነ። ፍቅዬ እግዚአብሔር ያብልነ። ለምዬ እግዚአብሔር ደሽትነሽ ነህባችን በዚህ ጋር ያመጣሽኝም ዘሚድጌ ነህ ትምርቁ ያመጣሽኝም ኬሪያብሽን ኬራብሽን በኬር አገደሽ ግቢ ተባዮች ደሽ ተጋቢ ደሽ ይቅላቅልሽ በኬር ግቢ እዚህ የመጣ በሽታ በእንጨላ ላይ ይስቅልሽን በየሰቅል በእንጨላ ላይ አቦ ጸበለው ተጢመቅሽም ተፊወስሽም ዚማ ያሆኛ ዓመት መጣሽም በመጋቢት አቦ ምስክርነት ለዋብ ያብቃሽ። በፍርሻ አቦ በዲባ ጎደል ኩኒ ፍርሻ አቦ የመለቦ በይከሬሁን ኬሬሁን ለአገርኛ ኬሬሁን ለኢትዮጵያኛ ኬሬሁን በይነም ቅመስም ተነሳ።
ፍቄ ቲጂም በተለይ ለእኔ ትልቅ ባለውለታዎቼ ናቸው። እንዳድግ ከጉደር ከአምቦ ስመጣ በኩርቱ ፌስታ ነው ልብሴን ይዤ የመጣሁት። እዚህ ስመጣ ግን እየመከሩኝ እየገሰጹኝ ስራ እደግ እያሉኝ በአገልግሎትም እንዲሁም ደግሞ በግል ሕይወቴ ውስጥ ጣልቃ እየገቡ ጥሩ ነገር የሰሩልኝ ወንድሞቼ ናቸውና አመስግኑልኝ። እውነቴን ነው የምናገረው። እኔ ንግግር አልችልም፣ ግን በጣም ቀናይ ናቸው። ለአገልጋዮች ቀናይ ናቸው። እንድንሰራ፣ እንድንባረክ፣ እንድናድግ የሚገፋፉ ወንድሞችና እህቶች ናቸውና እግዚአብሔር ይባርክልኝ። በእውነት በጣም ደስ ስላለኝ ነው። Nuuf kalchaa ኦፍከላ በሉ። Nuuf kalchaa.
ኦፍከና።
Rabbi isin haa guddisu, Rabbi isin haa jiraachisu.
አሜን።
Jiraa'aa.
አሜን።
Arga'aa.
አሜን።
Hin dhabinaa.
አሜን።
Harka keessanii haa guddatu.
አሜን።
Jireenyi keessan haa guddatu.
አሜን።
Hundumti keessanu namaan ol ta'a.
አሜን።
Xalaanni keessan luka jalaa ta'u.
አሜን።
Gudda'a.
አሜን።
Arga'a.
አሜን።
Hin dhabinaa.
አሜን።
Obboleettiin keenya immoo faarfattuu Lamlam umurii dheeraa siif haa kennu. Umurii dheeraa siif haa kennu.
አሜን።
Nu sassabdeetta Rabbi atis lammii kees warra kees hundumaa siif haa sassabu. Siif haa jiraachisu.
አሜን።
Nu jiraa nu sassaabdeetta Rabbi si haa jiraachisu.
አሜን።
Hundumti keessanummoo arga'a.
አሜን።
Hin dhabinaa.
አሜን።
Hin dhabinaa.
አሜን።
Arga'a.
አሜን።
Lafti keessan harki keessan haa argatu.
አሜን።
Of kalaa. Rabbi isin haa jiraachisu of kalaa.
Galateeffamaadha.
Amma bara baraati. Galateeffamaadha. Amma bara baraati. Amma bara baraati mootiidhaati. Amma bara baraati mootiidhaati. Eeyyeen amma bara baraati mootiidhaati. Amma bara baraati mootiidhaati. Galateeffamaadha.
Amma bara baraati.
Galateeffamaadha.
Amma bara baraati.
Amma bara baraati mootiidhaati. Amma bara baraati mootiidhaati.
ሰናይኬ ከመ ትቅንኡ ለገቢረ ሰናይ ኩሎ ጊዜ። ሰናይኬ ከመ ትቅንኡ ለገቢረ ሰናይ ኩሎ ጊዜ። ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ይክበር ይመስገን። ክቡራን መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ ዛሬ ለዚህ ለመጠራታችን ምክንያት በመሆን በአገልግሎቱ ብርቱ፣ በፍቅራዊ ሰውነቱ ሰውን ወዳጅ፣ ከምንም ነገር በላይ በቤቱ እንደ አብርሃም ማንንም ማስተናገድ ስጦታው የሆነ፣ ከሱ አብራክ ደግሞ ያለችው አካሉ አጋሩ ሳራ ቲጂ የማትለየው፣ ይሄ ቤት ማንም ቢገባ እንደ ራሱ አድርጎ የሚጠቀምበት፣ ዛሬ ደግሞ በዚህ አይነት ህብረትና አንድነት ውስጥ ተሰባስበን ይሄን እንድናደርግ እነዚህ የተመረጡ ቤተሰቦች ወንድማችን ዘማሪ ፈቃዱ አማረና እህታችን ትጂ ከልጆቻቸው ጋራ ይሄን ነገር አድርገዋል። እግዚአብሔር አምላክ ይስጥልን። ስንጀምር ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን በላከው መልእክቱ ወደ ገላትያ ሰዎች ምዕራፍ 4 ቁጥር 18 ላይ የተጻፈውን ኃይለ ቃል ነው። ምን አለ ቅዱስ ጳውሎስ? ሁልጊዜ በመልካም ነገር ተፈላጊ ሁኑ ይላል። እጅግ የሚደንቅ ቃል ነው። እንደው ወንድሞቼ እናንተ ታላላቆቹ፣ እህቶቼ እንግዲህ ታላላቆቹ አመሰገናችሁ፣ እግዚአብሔር መንፈስ ቅዱስ እንዳመላከታችሁ በዚህ እውነት ውስጥ ደግሞ ይህ ሐሳብ ብቅ አለልኝ። ሁልጊዜ በመልካም ነገር ተፈላጊ ሁኑ ይላል። ቅዱስ ጳውሎስ ነው ይህን ያለው። ለጊዜው እንዲህ ያላቸው የገላትያን ምዕመናን ነው። ምን አይነት ሕይወት ነበራቸው ስንል የገላትያ ምዕመናን የታይታ ሕይወት ነው ያላቸው። የውዳሴ ከንቱ ሕይወት ነው ያላቸው። ተሪዮ የምንለው ሐዋርያው አጠገባቸው ሲኖር ፍጹም መንፈሳዊ መስለው ራሳቸውን ይገልጣሉ። ፍጹም በቅድስና ሕይወት የተመሉ መስለው ራሳቸውን ይገልጻሉ። ቅዱስ ጳውሎስ አጠገባቸው ሲኖር እውነት በክርስትና ሕይወት የተሰጡ መስለው ራሳቸውን ይገልጻሉ። ሐዋርያው ደግሞ ከእነርሱ በስጋ ራቅ ሲል ደግሞ ወደ ቀደሙ ተግባራቸው ይመለሳሉ። ስለዚህ ቅዱስ ጳውሎስ ምን አለ? ነገር ግን እላችኋለሁ ሁልጊዜ በመልካም ነገር ተፈላጊ ብትሆኑ አለ። ዛሬ እኔ ስላለው አይደለም፣ እኔ ሐዋርያው ከእናንተ ጋራ በግንባር ስላለው አይደለም፣ ፊት ለፊታችሁ ስላለው አይደለም፣ ከእናንተም ብርቅ ይሄ መልካም ማንነታችሁ ግን ሁልጊዜ የተገለጸ ይሁን በመልካም ነገር ነው ያለው። ይህንን ነው ማስመር ያለብን። በመልካም ነገር ምን ሁኑ? አቤት አይሰማም። በመልካም ነገር ተፈላጊ ሁኑ። ዛሬ ሰዎች ጥፋት አጥፍተው በደል ሰርተው ወንጀል ፈጽመው ሊደበቁ ይችላሉ። በተለያየ ደግሞ ሁኔታ እነዚህን ወንጀለኞች ደግሞ በጥፋታቸው አዎ የዚህ የጥፋት ተከታታዮች ደግሞ አካላት እነዚህን ሰዎች አድነው ለመያዝ የሚያደርጉት ምን አለ? የአፈላለግ ሂደት አለ አይደለም? በህግ አፈጻጸምና የህግ ባለሙያም ስላሉ እንዲህ አይነት ሂደት አለ። ነፍስ ያጠፋውም ደም ያፈሰሰውም ቤት እንግዲህ ሰውሮ ገብቶ የዘረፈውም በተለያየ መንገድ ብቻ ራሱን ሲሰውር በጥፋት ደረጃ ፍለጋ ይደረግበታል። እኛ ግን እንደዛ አይደለም። በመልካም ነገር ተፈላጊ ሁኑ። መልካም ነገር የተባለው አንዱ በቅድስና ሕይወት የተሞላ ስራ ነው። ይሄ ነው መልካም የሚያሰኘው። ሁለተኛው ለእናንተ ትርጓሜ አያስፈልጋችሁም። በሃይማኖት የተገለጠ ስራ ነው መልካም ነገር የሚያሰኘው። ሶስተኛው በወንድማማች መካከል ፍቅርን፣ ሰላምን፣ አንድነትን መስርቶ እንዲህ አይነቱ ነገር ይሁን የሚል በዚህ በጎ ስራ ላይ ራሱን ያቆመ ሰው ከዚህ የበለጠ መልካም ነገር ምን አለ? እስኪ እናመስግነው እግዚአብሔርን በእውነት ደስ ብሎን ሁልጊዜ በመልካም ነገር ተፈላጊ ሁኑ። በሃይማኖቱ የተገለጠ ስራ፣ በቅድስና ሕይወት፣ ለሕሊና እረፍት፣ ለልቦና ሰላም በሚሰጠው ጉዳይ ላይ ተፈላጊ ሁኑ። በሰውም በእግዚአብሔር ዘንድ ተቀባይነት ባለው ስራ ማለት እኮ ነው። ሰማያዊውንም ምድራዊውንም በረከት በሚያሰጠው ስራ ተፈላጊ ሁኑ፣ ሁልጊዜ በመልካም ነገር። ወደዚህ ስመጣ ዛሬ ሶስተኛ ጊዜ ሆኖ ነው ያየነው። መነሻዋ ግን እህታችን ዘማሪት ለምለም እንደሆነች መምጣቷን አውቃለሁ። እኔ ወደ እሷ ወዳለችበት ሀገር ሲሄድ እሷ ደግሞ ወደዚህ መጥታለች። እንደ አጋጣሚ ሆኖ እዚያ ያሉት እህቶች ወንድሞች ነገሩኝ። ከዚያ አላውቅም። አሁን ደግሞ እንደው በጭላጭሉም በምኑም እንደው ትንሽ ጨረፍታው ምኑም እንደው ተባራሪዋም እንደው ነገር ስሰማ ትንሽ ነገር ነው። ይሄ ደግሞ ለክርስትና ምንም አይደለም። እህታችን ላይ በሆነው ነገር እሷን እግዚአብሔር በዚህ ምክንያት አንዳንድ ጊዜ እግዚአብሔር እኛን የሚጎበኝበት መንገዱን ነው መረዳት የማንችለው። ሁልጊዜ እንዴት እግዚአብሔር ሞልቶልን ተሳክቶልን ደስ እያለን ብቻ እንዲህ አይነት አፈላለግ እግዚአብሔር ፈልጎ እንዲያገኘን ይሄን አንጠብቅ። እንደውም ቅዱሳን የሚመኙት ህይወት እኮ ነው። እንዲህ ሸንቆጥ ሲደረግ እንዲህ ምንድን ነው? ክፋት እኮ አይደለም፣ ለበጎ ነው እንል የለ እንዲህ ሁልጊዜ። ስለዚህ ይሄ የሆነው ነገር ሁሉ እህታችንን በዚህ ምክንያት ካለችበት ሀገር አመጣና አንቺ ምክንያት ሁኚ። አሁን እሷ ተንከተም ናት፣ ድልድይ መሰላል ናት። ለዚህ መገናኛ ምክንያት አደረገና እግዚአብሔር በዚህ ምክንያት እሷ ይሄን ጀመረች። ግን የጤና እክል ምክንያት ነው ተብሎ ነው እንደ ምክንያት የቀረበው። ይሄ አይደለም። ይሄ እግዚአብሔር እንዲህ እንድንሰባሰብና በዚህ መንገድ ትላንት የነበረንን እንዲሁ ያለመደማመጥ፣ ያለመግባባት፣ የመተቻቸት፣ የመነቃቀፍ፣ እኔ በልጥ እኔ በልጥ በሚለው ስሜት አሁንም እዚህ ውስጥ እንዲህ አይነት ነገር እንዳይኖር እኮ ነው። የትላንትናውን ማንነት ከዚሁ ይብቃን። እጅግ ደስ የሚል እኮ ነው። እስመ ያክለክሙ ዘኀለፈ መዋዕል ያለው ይሄ እኮ ነው። ስለዚህ ይብቃ ሲባል ይበቃል፣ ወደኋላ መመለስ አያስፈልግም። ስለዚህ ትልቋን ቤተክርስቲያን እንይ። ቅድም በጸሎታችን እግዚአብሔር ዘብርሃናትን ያስገባንበት ምክንያት ስላለን ነው። ዝም ብሎ አይደለም። ከኪዳኑ ጸሎት በኋላ እግዚአብሔር ዘብርሃናት የመጣው። ክፉ ቢስ ጋኔን እንኳን ቢኖር፣ በወንድሞች መካከል ጥላቻን መለያየትን የሚዘራ ጠላት ቢኖር በቃሉ ድል የተመታ ይሆናል። ይህን እናምናለን። ይህንን ነገር ስናደርግ ደግሞ ዛሬ በዚህ ሰዓት ምንድን ነው ማድረግ ያለብን? ወደኋላ እንዳንመለስ ህብረቱን ማጠንከር ነው። እህል ውሃ ያገናኘው ሰው ደግሞ መቼም አብሮን የበላ ሰው ይላሉ አባቶቻችን አይደለ? ቅዱስ ዮሐንስ ምን ያደርገው የሚባል ብሂል አለ አይደለ? አይሽረውም ይላሉ። ስለዚህ መብል መጠጣቱ አይደለም፣ ይሄ ተራው ነገር ነው። ነገር ግን እንዲህ እንድንሰባሰብ ናሁ ሰናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ እንዳለው መዝሙረኛው ወንድሞች በህብረት ቢሆኑ መልካም ነው፣ እጅግ ያማረም ነው፣ የተወደደ ነው ይላል። በዚህ ህብረት መካከል ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ማለት ምን ማለት ነው? እርስ በርሳችን መተያየት ማለት እኮ አንዱ የአንዱን ጉድለት እያወጣ እንዲገልጥ ሳይሆን በድካሙ ብርታት እንዲሆነው፣ በባዶነቱ ሙሉነት የሚያገኝበትን እንዲህ አይነት ስራ እንድንሰራ ነው። ወደኋላ እንዳንመለስ ነው። ተዋህዶ እምነታችንን አጠንክረን ቤተክርስቲያናችንን ከፍ አድርገን እኛን ያከበረንን አምላክ በእውነት አክብሮናል መድኃኔዓለም ክርስቶስ ሳይገባን። አንዳንድ ጊዜ ይሄ እኮ ነው ወደ አውደ ምሕረቱ ስንወጣ እንዴት እንደወጣን እንዳንዘነጋው እንዳንዘነጋው። አሁን ብዙ ነገር ነው ያለው። ስለዚህ እግዚአብሔር ፈቅዶ፣ እግዚአብሔር ወዶ፣ እግዚአብሔር ደስ ተሰኝቶ በአገልግሎታችን ለሌላውም ፍሬ አው እንዲያፈራ በሌላው ላይም አው እንግዲህ ህየንተ አሐዱ 30 ወ60 ወ100 እንደተባለው በ30ም በ60ም በ100ም ፍሬው አለውና እዚያ ደረጃ ላይ ለመድረስ የሚያስችለውን ስራ መስራት ግድ ያስፈልጋል። ፍቄ እጅግ እንወዳለን። እህቴ ለምለም ደግሞ በእውነት በልጅነቱም አብረን በዛ እህታችን በአገልግሎቷ እንደው ከትንሽነቱ ጀምሮ ስታገለግል በጽዋ ማህበር፣ በጨለማ ውስጥ፣ በዛ ውስጥ፣ በዛ ውስጥ አንድ ጊዜ ትውስታ አለን። በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በጥምቀተ ባህር ማደሪያ ላይ አንድ ማህበር አብረን ቆይተን ድቅድቅ ጨለማ ነው፣ በጣም ያስፈራል። በዚያ ውስጥ አገልግሎቱን ሰጥታ በሴትነት አቅሟ ዛሬ እንዲህ ሳይበዛ በዚህ ህይወት ውስጥ ስንቱን ነገር ያደረገች በቤተ ክርስቲያን ልጅነቷ እንደ ሁልጊዜ የማትረሳ፣ ከምንም ነገር በላይ ደግሞ የተሰጣትም ላህይዋ እጅግ ለዚህ አገልግሎት የተሰጠ ነው። ይሄ በራሱ ቅኝቱ በራሱ በመንፈስ ቅዱስ ነው። ስለዚህ ይሄንን ነው የምናየው። አሉን እኮ እህቶች እንደነ ጸዳለ ጎበዜ አይነት አይደለም እንግዲህ ከዛ ከፍ ስንል ባለው ነገር ላይ ነጎድጓድ የምንላቸው እንግዲህ እና አዲ ያው የኛ ታላላቆች ናቸው። ስለዚህ እዛ በሰዓታቱ አብረን ስንቆም ኒ እያለች አዲ አብራ ከሰዓታቱ ጋር ምን ሲሉ ሁሉም ግርፍ አለው። እንደዚህ የመጣ ቤተ ክርስቲያን ልጅነት። ታዲያ ደስ የሚለው ነገር ምንድን ነው? ይሄንን አሁንም ከስር እያደጉ ያሉ እንግዲህ አገልግሎት ቀጣይነት ያለው ነው። የመንፈስ ቅዱስ አገልግሎት ቀጣይነት አለው። ስለዚህ አሁን ደስ የሚለው ህብረቱ ጥሩ ነው። አንድነቱ ጥሩ ነው። ትላንት ከትላንትና በስቲያ እንዲህ መሰባሰቡ ነበረ። ወንድሞቻችን ሊቀ ትጉሃን ደረጀ ብዙ ደክመው ብዙ ነገር አይደለም ትሉ ነበር። እነ ቡዝዬ ብዙ ብላችኋል። በጉነት በኮር መዘምራን ብዙ ስትሉ ነበር፣ ስተጉ ነበር። ማህበሩ ብዙ ብዙ ተለፍቶበታል። እንደው በዚህ ነገር ብንል በዚህ ነገር የትም ትላለች፣ በዚህ ያም በዛ ሁሉም የራሱን ያደርጋል። ግን ያ ሳይሆን አሁን የሚሻለው የቱ ነው? በዚህ ነገር ያለው ነገር ነው። ዛሬ ለኛ በዚህ መሆናችን መልካም ስለሆነ ይህንን አጠንክራችሁ ህብረቱን አንድነቱን ይዛችሁ ለምለምዬ እግዚአብሔር አምላክ በእድሜ በጤና ጠብቆ አሁንም በእውነት ከትላንትናው ማንነት ይሄንን ወደ ኋላ መመለስ ያስፈልጋል። ስለዚህ እግዚአብሔር አበርትቶ አጠንክሮ ያን ሁሉ አድርጎ ዛሬ ደግሞ ለምን እንዲህ ሆነ ሳትይ እግዚአብሔር መልካም ነው፣ እግዚአብሔር በጎ ነው። በእውነት እግዚአብሔር ይሄንን ነገር ያደረገበት የራሱ ዓላማ አለው፣ ምክንያት አለው። አንቺ ደግሞ ለኛ እጅግ የተሻልሽ እህታችን ነሽ፣ ምሳሌ እንድትሆኝ ነው። አንቺን በዚህ ምክንያት አምጥቶ እዚህ ያሉትን እህቶች ወንድሞች ህብረት አገናኝቶ አንድ አድርጎ ሲያገናኝ እጅግ ደስ ይላል። ስለዚህ ከምንም ነገር በላይ እንግዲህ ያው አሁን በተሰጠኝ ሀሳብ እንግዲህ የእህታችን የፍቄ ባለቤት እሷ አለች። እንግዲህ እናት አሉ፣ አባት አሉ።
እነዚህ ሁሉ መመስገን ይገባቸዋል። እንግዲህ ራሱ የወንድማችን ወንድሞች አሉ፣ የሚስቱም ራሱ እህቶች ወንድሞች አሉ። እነዚህ ሁሉ ለዚህ አገልግሎት ምንድን ናቸው? በእውነት ጌጥ ናቸው። ደክመዋል፣ ለፍተዋል፣ የሚገባውን አድርገዋል፣ ሁሉን ነገር ሰርተዋል። አሁንም ደፋ ቀና እያሉ ነው። በእውነት ፍቄ ሲነግረኝ ዛሬ ምንም አይደለም፣ ዝም ብለን ብቻ ሰብሰብ ብለን ምሳ እንብላ አለኝ። ጠሪ ያከብራል፣ ቀሪ ግን ይቀላል። አንተ ያደረግከው በጎ ነው፣ ነገር ግን እንደው የምትወዳቸው እህቶች ወንድሞች ሁሉ አሉ አለኝ። የምትወዳቸው አለኝ። አይ መቼም እምጠላው የወንድሞች ከሳሽ ሰይጣን ነው፣ ሰው እንጂ ሰይጣን አይገኝበትም መቼም ጥሪ ውስጥ። ስለዚህ ሁሉም ይኖር እገኛለሁ አልኩት። መቼም ሰይጣን አይኖርም፣ ከሳሽ ነው እሱ እንግዲህ። ስለዚህ በወንድሞች ህብረትና በእህቶች ህብረት መካከል ስለዚህ አደራ እምላችሁ እንደው ቤተ ክርስቲያናችንን ከፍ አድርገን ሃይማኖታችንን አጽንተን በአገልግሎታችሁም ሁላችሁም በብቃት የማገልገል ደረጃ ለመድረስ በጾም በጸሎት እግዚአብሔርን በመፍራት እነ ፍቄ የደረሱበት እነ ዘማሪ ፍቃዱ አማረ ዝም ብሎ አይደለም። ይኸውላችሁ ዛሬ እንዲህ አየሩ ሳይኖር ምኑ ሳይኖር በበቅሎ ተኬዶ በአህያ ተኬዶ አይሱዙት እናውቃለን አይደለ? ብዙዎች ወንድሞችን አትናል እኮ አይደለ ወንድዬ? እነ ዘማሪ ወንደሰን አሁን ብዙ እኮ አሉ። እዚህ አሁን የተረሱት ሁሉ እየተገኙ እኮ ነው። በሾላ ዛፍ የሚለውን ታውቁታላችሁ አይደለም? ይኸው ወንድማችን ዘማሪ ወንደሰን ዛሬ በመካከላችን ከምንም ነገር በላይ እንደው የትላንት እንግዲህ ወርቅ ያለች እዛ ጋሉ ብዙዎቹን ማንሳት እኔ እንግዲህ እናንተን በማየታችን ደስ ብሎናል። እግዚአብሔር ያብዛልን። አሁንም እግዚአብሔር ያብዛችሁ። እግዚአብሔር ብዙ ያድርገን። በእውነት ይሄንን ህብረት ይሄን አንድነት አጠንክረን ለሌላ ሁሉ ምሳሌ የምንሆንበትን ስራ እንድንሰራ አምላክ ይርዳን። ስለነበረን ሰዓትና ጊዜ የረዳን አምላክ ስሙ ይክበር ይመስገን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ለእህታችን ለለምለም ለዘማሪት እንግዲህ ሁላችንም ቆም ብለን ሰላም ለኪ እንጸልያለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ኦ ፍጡነ ረድኤት ለጽኑዕ ወለድኮ ነፍሰ ኩሉ ቃም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም ርኅሩኀ ልብ አንተ እምበቀል ወቂም። ኦ ፍጡነ ረድኤት በብዙኅ ጾታ ከመ እግዝእትከ ርግብ ኤፍራታ በሰማይ በላዕሉ ወበምድር በታሕታ አምሕለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስምከ ተሀበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት እምርጾተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ጊዮርጊስ ቅረብ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሎ እስመ ልበ አምላክ ርኅሩኅ ኀቤከ ሀሎ። ኦ ፍጡነ ረድኤት ኢትረስየኒ ሠሐቀ ለፀርየ ወለጸላእትየ አባ ጊዮርጊስ ስምዐኒ ጸሎትየ በይመኖ ቃልየ በለኒ ገብርየ ገብርየ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቅራና አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ሕሊና ወኩሉ አልባባ ለዘኢታፈቅረኪ ነፍስ ትሠሮ እምሕዝባ ምንተኑ አዐስየኪ ሤጠ በእንተ ኩሉ ዘገበርኪ ሊተ ማርያም ሠናይት ዘታፈቅሪ ምሕረተ ሶበሰ ትትዐቀቢ ዘዚአየ ኃጢአተ እምያውኩ ትእዛዛተ ሃይማኖተ ሥሉስ ቅዱስ እንዘ ትሰብክ ፍጹመ ተጋደልከ ገድለ ሰብዓተ አክራመ ጊዮርጊስ ኃያል ዘኢተአምር ድካመ ዝርዎሙ ለአጽራርየ ኢይጹሩኒ ዳግመ ወኢታርእየኒ በሌሊት መደንግፀ ሕልመ። 7 ዓመተ ኮነንዎ ሥጋሁ ወመተሩ አባላቲሁ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ ናሁ ናሁ ሶበ ሰማዕነ ዜናሁ ሰማዕታት የዐቢ ግርማሁ። ሰላም ለሀገሩ ሰላም ለደብሩ ሰላም ለመቃብሩ ጻዕዳ ፈረሱ ኀበ ቆመ ሰኮና እግሩ ይስዐመኒ በከናፍሩ ወይሰደኒ ኀበ ሀገሩ ቅዱስ ጊዮርጊስ አድመኒ ፍቁሩ። ሰላም ለሀገሩ ሰላም ለደብሩ ሰላም ለመቃብሩ ገብረ መንፈስ ቅዱስ አቡዬ ለእግዚአብሔር ፍቁሩ ደመናት አንኮርኮሩ አዕዋፈ ሰማይ ዘመሩ በጊዜ ሞትከ መላእክት አንከሩ ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸሩ ጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ ብፁዕ ብእሲ ድቀተ ጸሩ ዘይሬኢ ወብፁዕ ካዕበ በፍትሐኪ ሰማዒ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት ወአምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ መሐረነ ለነ አምላክነ መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ። ኦ እግዚእየ ኢየሱስ ዕቀብ ሕይወታ ወስረይ ኃጢአታ ወደምስስ ጸላእታ ሊተ ለኃጥአ አመትኪ ጽጌ ማርያም። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በምሕረት በቸርነት በይቅርታ እህታችን ጽጌ ማርያምን ጎብኝልን፣ የምሕረት ስራህን ስራልን። በእውነት ከተያዘችበትም አያያዝ ነፃ አውጥተህ ለአንተ አገልግሎት እንደመረጥካት፣ እንደወደድካት፣ እንዳከበርካት በቤተ መቅደስ ደግሞ የአንተን የምስራች እዚያ የምትቀርብ ያደርግልን። በዚህ ሁሉ ነገር መሰባሰባችንን ተቀብለህ በእውነት ዛሬ በዚህ አገልግሎት ላይ እንድንገኝ ፈቃዳቸው ያደረጉትን ወንድማችንን ከባለቤቱ፣ ከልጆቹ፣ ከወንድሞቹ፣ ከእህቶቹ፣ ከቤተሰቦቹ ጋር ሁሉ ሰፊ ዘመን ረጅም ወራት እድሜና ጤና ሰጥተህ ጠብቅልን። እንዲህ እንደተሰባሰብን ተሰብስበው ነበር ተበተኑ፣ አምኖ ነበር ካዱ ከሚለው ከዚህ ዓለም ገዢ ከሰይጣን ከሰራዊቱ ከአጋንንት ክፉ አሰራር ነፃ አውጥተህ በቅዱስ መንፈስህና ሀሳብ አንድ አድርገህ ሁልጊዜ በዚህ መንገድ እንድንቀጥል ያንተ ፈቃድ ይሆንልን። ሁላችንም ከሽንገላ ሀሳብ ካለማመን መንፈስ ነፃ ወጥተን በእውነተኛው ፍቅር ታምነን እንድንኖር እግዚአብሔር መንፈስ ቅዱስ ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ከኑዛዜው በፊት እኔም እቺን 40 60 ትንሽ እንደ እግዚአብሔር ፈቃድ ደርሳኝ መገናኛ ገብቻለሁ። ፎቁ ግን 14ተኛ ስለሆነ እንዳይቸግራችሁ። ከነዚህ ከወንድሞቼ ደግሞ በመቀጠል ባለቤቴን አማክሬ እዛች ላይ ደብረ ዳሞ ላይ አወጣችኋለሁ አማክሬ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር